እግዚአብሔር ተቀደሲ ወንሥኢ ኃይለ ቤተ እግዚአብሔር ተቀደሲ ወንሥኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር ተቀደሲ ወንሥኢ ኃይለ ቤተ እግዚአብሔር ተቀደሲ ወንሥኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር ተቀደሲ ወንሥኢ ኃይለ ቤተ እግዚአብሔር ተቀደሲ ወንሥኢ ኃይለ ቤተ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር እስመ ናሁ ንጉሥኪ መጽአ እግዚአብሔር።
መኑ ውእቱ ዘይመውኦ ለዓለም፣ ዓለምን የሚያሸንፈው ማን ነው? አንደኛይቱ የዮሐንስ መልእክት ምዕራፍ 5 ቁጥር 5። ዛሬ በዚህ ዕለት ዓለምን ድል ስለሚያደርገው ሃይማኖት የተግባር ምስክርነት የሚሰጥበት ዕለት ነው። የሰማዕቱን የቅዱስ ጊዮርጊስ የ7 ዓመት ተጋድሎ ማጠናቀቂያውን የምናከብርበት ዕለት ላይ ነው ያለነው። እግዚአብሔር አምላክ በዚህ ስፍራ እንድንገኝ ከጠራን ከሰበሰበን ዘንድ ለሕይወታችን መርህ የሚሆንንና ሕይወታችንን ከድቅድቅ ጨለማ ወደሚደነቅ ብርሃን የሚያወጣውን ቅዱስ ቃሉን የምንሰማበት ስነ ልቡናችንን የተከፈተ እንዲያደርግልን ቅዱስ ፈቃዱ ይሆንልን። እስኪ ሁላችሁም ከፍ አድርጋችሁ ድምፃችሁን ዓለምን የሚያሸንፈው በሉ። ድምፃችሁ ቀንሷል። እስቲ እንደገና በሉ። ማን ነው? ዓለምን በምን ማሸነፍ እንደሚቻልና ማን ሊያሸንፈው እንደሚችል ቅዱስ ዮሐንስ ወንጌላዊ በጥያቄ ተነስቶ ያብራራል። ዓለም ክንደ ብርቱ ናት። ብዙ ሰውን የምታሸንፍበት የራሷ የሆነ ጥበብ አላት። ነገር ግን በዚያ ሁሉ መንገድ ሂዶ ታግሎ ማሸነፍ የሚቻልበት መንፈሳዊ ጥበብ ለሰው ልጆች ከእግዚአብሔር ዘንድ ተሰጥቷል። በሰው ሰውኛው ስንመለከተው የአጋንንት መንፈስ በዓለም ውስጥ ብርቱ ሆኖ የሰው ልጆች እያጠመደ ይገኛል። በጣና ባህር ላይ አሳ ከሚያጠምዱ ሰዎች ይልቅ እጅግ የሚበዛ መረብን ይዞ ዲያብሎስ ነፍሳትን በልዩ ልዩ መንገድ ያጠምዳል። ወጥመድ እንዳለብን በማሰብ ተግቶ መጸለይና ከወጥመዱ ማምለጥ ደግሞ ከኛ የሚጠበቅ ትልቅ ነገር ነው። ስለዚህ ዓለምን ማሸነፍ የሚቻልበት ጥበብ የትኛው ነው? ዛሬ በዚህ ዕለት ዓለምን ስላሸነፉ ሰዎች ልንናገር፣ እግዚአብሔርም በሰው ልጆች ላይ አድሮ የሚሰራው ታላቅ ስራው ሊገለጥ ግዴታ ነው። ምክንያቱም የ27 ዓመቱ ወጣት ቅዱስ ጊዮርጊስ ዓለምን ያሸነፈበትና ከነገስታት ጋር ታግሎ በብዙ ሰራዊት የተከበቡ ነገስታትን፣ 70 ነገስታትን ድል አድርጎ የእግዚአብሔርን መንግሥት መውረስ ሌሎችንም የእግዚአብሔር ቃል ሳይደርሳቸው ቀርቶ በዓለም ውስጥ በኃጢአት ተውጠው የነበሩትን ሁሉ እየመራ መንግሥተ ሰማያትን የተቀበለበት ዕለት ስለሆነ ነው። ቅዱስ ጊዮርጊስ እንደሚታወቀው ሁልጊዜም እንደሚተረከው ገና በ20 ዓመት ዕድሜው የአባቱን ሹመት ለመረከብ ወደ ነገስታቱ አደባባይ፣ ወደ ነገስታቱ ጉባኤ፣ ሹማምንቱ ወደሚገኝበት ስፍራ እንደሄደ ገድሉ የሚነግረን እውነት ነው። ለጊዜው የምድራዊውን አባቱን ሹመት ፍለጋ ነው የሄደው። እግዚአብሔር ደግሞ የሰማዩን አባቱን መንግስት ሊያወርሰው በምድር ሳይሆን በሰማይ፣ ለጊዜው ሳይሆን ለዘላለም ሊሾመው አጭቶታል። ለሰማያዊው ሹመት መታጨቱን ሳያውቅ ሄዷል ወደ ነገስታቱ አደባባይ። በነገስታቱ አደባባይ ተገኝቶ እሱም የሄደው ለነገስታቱ እጅ መንሻ የሚሆን ወርቁን ብሩን በፈረስ በበቅሎ አስጭኖ የመስፍን የአገረ ገዢ ልጅ እንደመሆኑ ባሮችን አስከትሎ ነበር የሄደው። እግዚአብሔር የማይታዩ ጠባቂዎችን ሾሞለታል፣ ቅዱሳን መላእክትን። በቅዱሳን መላእክት የምትታጀብ ነፍስ እንዳለችው እሱ አያውቅም። ነገር ግን ወደ ነገስታቱ ግቢ ገባ። ነገስታቱ ግቢ ላይ ገብቶ ሲቆም ያየው ነገር ሐሳቡን ለወጠው። የነገስታቱ ግቢ ተለውጧል። እግዚአብሔር የለሽ ሆኗል። እግዚአብሔር በሌለበት ቤት ውስጥ ሲበሉና ሲጠጡ፣ ሲዘፍኑና ሲያጨበጭቡ፣ ደስም ብሏቸው ከወዲያ ወዲህ ሲመላለሱ ቢመለከታቸው ቅዱስ ጊዮርጊስ መንፈሱ ተበሳጨበት። በሐዋርያት ሥራ ቅዱስ ጳውሎስን ሲያነሳው ባለታሪኩ ቅዱስ ሉቃስ በሀገሪቱ ውስጥ የሞላውን ጣዖት እየተመለከተ መንፈሱ ተበሳጨበት ይላል። ወረህጸት መንፈሱ ነው፣ ተበሳጨች መንፈሱ፣ እጅግ አዘነ ይላል። ምክንያቱም የሰው ልጅ ከዓላማው ወጥቶ ሲሄድ ተመልክቶታልና። የሰው ልጅ ከዓላማው ወጣ ማለት ከሀዲዱ የወጣ ባቡር ሆነ ማለት ነው። ምን ሊገጥመው እንደሚችል ሁላችንም እናውቀዋለን። በመስመሩ ሲሄድ ነው የታሰበለት ሀገር ላይ መድረስ የሚችለው። ሁላችንም ቢሆን መነሻችን እንጂ መድረሻችን አይታወቅምና መድረሻችን ሁላችንም የምንጓዘው ወደ እግዚአብሔር መንግሥት ስለሆነ በዚህ ምድር እንነሳለን፣ በሰማይ እንጨርሳለን። ጉዟችን በስጋ ይጀመራል፣ በመንፈስ ይደመደማል። በስጋ ከእናትና ከአባቶቻችን በመወለድ አንድ ብለን ልደትን እንጀምራለን። በጥምቀት በማየገቦ ከሥላሴ በመወለድ ጥምቀትን ሁለት እንላለን፣ ልደትን ሁለት እንላለን። በዚህ ዓለም ሞተን ወደ መቃብር በስጋ እንወርዳለን። በመንፈስ ግን ሰማያት ተከፍተው እስከ ሰባተኛው ሰማይ እስከ ጽርሐ አርያም ድረስ እንቀጥላለን ማለት ነው። በክርስትና ዓይን ስንመለከተው መዳረሻችን ግልጽ ነው። እግዚአብሔር ዙፋን ፊት መቅረብ ነው። ስለዚህ ክርስቲያኖች በዚህ መንገድ ላይ ግን አድብተው ወጥመድ አጥምደው የሚጠብቁን እንዳሉ ግልጽ ነው። በምንኖርበት ዓለም ውስጥ ብዙ አጥማጅ ነው ያለው። ዲያብሎስ ብዙ ወጥመዶች ዘርግቶ ነው የሚጠብቀው። በጎዳና እያፈሰ የሚወስዳቸው ብዙ ናቸው። ለዚህም ነው ብዙ ሰዎች ብዙ ሆነው በአንድ ላይ ጣዖት ሲያመልኩ የተመለከተው ቅዱስ ጊዮርጊስ። ይሄን ሲያይ መንፈሱ ተበሳጨ፣ አልቻለም። የአባቱን ሹመት ሁሉ ረሳው። ለምን ዓላማ እንደሄደም ረሳው። ስለዚህ ምን አለ? በመካከላቸው ገብቶ ስሙን ሲጠይቁት ክርስቲያን ስለመሆኑ ብቻ ተናገረ። ያን ጊዜ ክርስቲያን መሆንን መናገር ዋጋ ያስከፍላል። እንዲሁ ዝም ብሎ እንዳሁኑ ደረትን ነፍቶ ጥቅስ ደረት ላይ ለጥፎ መስቀልን አንዠርግጎ መጓዝ የሚቻልበት ዘመን አልነበረም። አንገት ያስቀላ ነበር። ይሄን በማመን ነው ቅዱስ ጊዮርጊስ ገብቶ የሚመጣውን ሁሉ ለመቀበል በነገስታቱ ፊት ምስክርነትን የሰጠው። አስቀድሞ ግን እንዲህ አደረገ። ከእግዚአብሔር ጋር በጸሎት ተነጋገረ። የጀመረውን እንዲያስጨርሰው ፈጣሪውን ለመነ እና ለነገስታቱ እጅ መንሻ የሚሆን ምን ይዞ መጣ ነበር ያልኳችሁ? ምን ይዞ መጥቷል? ወርቅና ብር ይዞ መጥቶ ነበር። ወርቁንና ብሩን ለነዳያን አከፋፈለ። አጅበውት ደግሞ እነማን መጥተዋል?
አገልጋዮች ተከትለውታል። አገልጋዮችን ነፃ አወጣቸው። ከዚህ በኋላ እኔም ከእናንተ ጋር እንደናንተ የክርስቶስ ባሪያ ነኝ አለ። የማን ባሪያ ነኝ? እስቲ ሁላችሁም በሉ፣ የማን ባሪያ ነኝ? በእኔና በእናንተ መካከል ጌታና ባሪያ የለም አላቸው። በእርግጥም ሰው በወንጌል ሲለወጥ ሕይወቱ ጌታና ባሪያ ቤት ውስጥ ይጠፋል። በባልና በሚስት መካከል ወንድ የቤት ራስ ነው የሴት ራስ ነው እና እኔ እበልጣለሁ ማለት አይኖርም። ሴትም ሚስትም የባሏ ዘውድ ናትና ዘውድ ከራስ በላይ ስለሚቀመጥ እኔ እበልጣለሁ መባባል በፍጹም አይኖርም። በወንጌል ሲቃኝ ሕይወታችን ክርስትና ሲለውጠው ቤታችንን፣ ኑሯችንን ጌታና ባሪያ የሚባል ነገር የለም። በሰፈር ውስጥ በሀገር ውስጥ እኔ በሹመት ከፍ ልበል ሌላው ዝቅ ይበል በሚል ሁኔታ በሚል ሀሳብ መገጫጨት ፈጽሞ ሊኖር አይችልም። አንድ ሀሳብ ይኖራል ማለት ነው። ግን ሰው እንደ ወንጌል ቃል መኖር ከቻለ ነው። ቅዱስ ጊዮርጊስ እንደ ወንጌል ቃል መኖር ሲጀምር ምን አለ? በእኔና በእናንተ መካከል ጌታና ባሪያ የለም፣ ሁላችንም የማን ባሪያዎች ነን? የክርስቶስ ባሪያዎች ነን አለና ነፃ ወጣቸው። እሱ ጉዞውን ቀጠለ። ሰማዕትነትን አሁን ጀመረው ማለት ነው። የመጀመሪያው ሰማዕትነት ገንዘብን መናቅ ነው። ገንዘብን ረግጦ ማለፍ የቻለ ሰው ዓለም ልታሸንፈው በፍጹም አትችልም። ሁላችንንም ቢሆን አስቀድሞ ማሸነፍ ያቃተን ነገር ገንዘብ መውደድን ነው። ፍቅረ ነዋይ የሚባለውን ጾር ነው። እሱን ማሸነፍ ብንችል ወንድሞቻችንን ላለመውደድ ፈጽሞ ምክንያት የሚባል ነገር አይኖረንም። ማንም ቢሆን ከወንድሙ ጋር የሚጣላው በገንዘብ ምክንያት ነው፣ በሹመት መውደድ ምክንያት ነው። ፍቅረ ሲመት፣ ፍቅረ ንዋይ የሚባሉት ነገሮች መሸነፍ ከቻሉ በእኛ ዘንድ ሁለት ነገሮች ናቸው በጣም የሚያከራክሩ ማለት ነው፣ ሹመትና ገንዘብ። እነዚህን መጥላት የቻለ ሰው ዓለምን ለማሸነፍ ጉልበት ያገኛል። እነዚህን የሚወድ ሰው ደግሞ መንፈሳዊ ጉልበቱ ልፍስፍስ ነው፣ የዛለ ነው የሚሆነው። መንፈሳዊ ጉልበታችን እንዲበረታ እግዚአብሔር ባዘጋጀልን የሕይወት መንገድም ቀጥ ብለን እንድንሄድ፣ የዛሉ እጆች እንዲበረቱ፣ የደከሙ ጉልበቶችም ቀጥ ብለው እንዲቆሙ ከተፈለገ ክርስቲያኖች ፍቅረ ሲመትና ፍቅረ ንዋይ ፈጽሞ ሊጠፋልን ይገባል። ከቤተ ክህነት እስከ ቤተ መንግስት፣ ከአገልጋዩ ካህን እስከ ምዕመን ድረስ ፍቅረ ንዋይ፣ ፍቅረ ሲመት ከተስተካከለልን ከጠፋልን እኮ በመንፈሳዊ ሕይወት የማንራመድበት ምንም አይነት መንገድ የለም። እርስ በርሳችን ላለመዋደዳችን ምንም አይነት ምክንያት አይኖርም። ስለዚህ እነዚህን አስቀድሞ ቅዱስ ጊዮርጊስ ድል አደረገ፣ ወርቁን ተሻግሮ ሄደ ማለት ነው። በመነኮሳት ታሪክ ላይ አንድ ታሪክ ተጽፎ አይቻለሁ። ምን ይላል? ሁለት መነኮሳት አብረው እየሄዱ እያለ ሁለቱም ወደ ምናኔ ነው የሚሄዱት። ዝርግፍ ወርቅ ጎዳናቸው ላይ ተዘርግፏል። በጣም ብዙ ወርቅ ማለት። ያንን ሲያይ አንዱ መነኩሴ ስመ እግዚአብሔር ጠራና ፊቱን በመስቀል ምልክት አማተበና ምን አለ? እባብ እንዳየ ያክል ደንግጦ ተራምዶት ሄደ ይላል። ግን ያዩት ምንድን ነበር? ያዩት ምንድን ነው? እስኪ ንገሩ። ይችን አዩኝ አላዩኝ ብሎ ዞር ዞር አይቶ ሰብሰብ ማድረግ ነው እንጂ እንዲዘሎ መሄድ ይገባል? ይቻላል። አቅሙ አለን እኛ። ግን እነሱ የሚፈልጉት ከወርቁ በላይ ፊታቸው ላይ የሚንቦገቦገው የሚያበራው የእግዚአብሔር መንግስት ነው ከፊታቸው። ለክርስቲያን እንደ ወርቅ ጌጥና ሽልማቱ ክርስትናው ነው መሆን ያለበት፣ ፍቅሩ ነው መሆን ያለበት። ይሄ ከሆነ ወርቁን ለመሻገር አቅም አለው ማለት ነው። ወርቅን ተሻግሮ ዘሎ መሄድ ማለት ተራራ ከመዝለል በላይ ከባድ ነው። ክርስቲያኖች አሁን ተራራ ይዘለላል? የጣናን ባህር ተራምዶ መሄድ ይቻላል? አይቻልም እንደምትሉኝ ተስፋ አደርጋለሁ። ጠጠር ወርቅ ተራምዶ መሄድ ከተራራ በላይ ደግሞ የገዘፈ፣ የጣናን ባህር ከመራመድ በላይ ግዙፍ ነው፣ ሰፊ ነው። ጠጠር ታክል ወርቅ፣ የጣት ቀለበት የምታክል ወርቅ ተራምዶ ለመሄድ ከባድ ነው። እንዴት ብለን ተራምደን እንሄዳለን? ጉልበታችን ሁሉ ይረዳል፣ ይንቀጠቀጣለች። ይሄ መነኩሴ ግን ተራምዶት ሄደ። ይከተለው የነበረው ሌላ መነኩሴ ግን ምን አለ? አሁን ምን ይከፋል ብሎ ነው ይሄንን ወስዶ ነዳያንን እየረዱ ቤት ሰርተው ቢኖሩበት አለና ሰብስቦ ይዞት ሄደ ይላል።
አንደኛው ከዚህ ሰዓት ጀምሮ እነዚህ ሁለት ሰዎች ተለያይተዋል። ገንዘብ የለያየ የለ ባልና ሚስቱን የለያያችሁ ምን ሆነና? ፍቅርን በመካከላችን ያጠፋው ምን ሆነና ነው? ገንዘብ አይደል? ሁለቱም መነኮሳት መንገዳቸው የተለያየ ሆነ ከዚያች ቀን ጀምሮ። ገንዘብ የሚወድ ሰው መንገዱ ከእናንተ የተለየ ነው። በእርግጠኝነት ነው የምነግራችሁ። ገንዘባችሁን ከሆነ የሚወደው እናንተን ሊወዳችሁ ስለማይችል ገንዘባችሁ ያለቀለት ሁለታችሁም አብራችሁ አትቀጥሉም። ዛሬ ከአንተ ጋር አብሮ እየቀጠለ ያለው ለምን እንደሆነ ታውቃለህ? ገንዘብ ስላለህ ነው። አሊያም ደግሞ አንተ አብረው እየቀጠልክ ያለው ያንን ሰው ገንዘብ ስላለው ነው። እስኪ አስቡት፣ የምትወዱት በጣም የምታከብሩትን ወንድማችሁ ምን ስላደረገላችሁ ነው? ገንዘብ ስላለው ስለረዳችሁ ወይስ ከሀብታም ጋር መዋል ደስ ስለሚል? እስኪ እናስብ። በምንድን ነው እየተዋደድን ያለን? የራሳችንን ፍቅር እንገምተው፣ እንፈትሸው፣ እንገምግመው። ያን ጊዜ መልሱን እናገኘዋለን። ሁለቱ የተለያየ መንገድ መሄድ ጀመሩ። አንደኛው ገዳም መስርቶ መኖር ጀመረ። በትክክልም እንዳለው ከመንፈሳዊ ሕይወቱ አልራቀም እና ገዳም መስርቶ በዓት አጽንቶ መኖር ጀመረ። አንደኛው ግን በዚያው እንደሄደ ዞሮ እንኳን አልተመለከተም ወደ ገንዘቡ። ምክንያቱም ቢዞር ወርቅ ነው የሚመለከተው፣ ወርቁን ማየት አልፈለገም። ወርቁ ላይ የተቀመጠው ሰይጣን እንዳያሸንፈው ስለፈለገ ዞሮ ሳያይ ወደፊት ሄደ፣ ቀጠለ። ወርቁን ወደኋላ ትቶ። ክርስቲያኖች ገንዘቡን በኋላ በኩል አድርጉት፣ ከፊታችሁ ወንድሞቻችሁን እህቶቻችሁን አድርጉ። ከፊት ለፊታችን ማየት ያለብን ሰውን ነው። ገንዘቡን በኋላ በኩል እናድርገው። ማየት ካለብን ገንዘቡን ማግኘት ካለብን ከሰውየው ጀርባ ነው መሆን ያለበት። እኛውን ችግራችን ከሰዎቹ አስቀድመን ገንዘባቸውን ስለምናይ ነው። እንዲያውም የሚባለው አባባል በእግርህ ሳይሆን በእጅህ ሂድ ይባላል። ሰው እንዴት በእጁ ይሄዳል? ይሄ ማለት በገንዘብና ማለት ነው። ሀሳብ ተቀባይነት የሚኖረው በአንድ ሰው ውስጥ ሀሳብን ማስረጽ የሚቻለው በገንዘብ ጠቅሎ ሲሰጡት ነው ሀሳቡ። እንደዚያ ካልሆነ አልተቻለም ማለት ነው። እነዚህም ሰዎች ተለያይተዋል። ያኛውን ገንዘቡን ወደኋላ ትቶ ሄዷል በዛው፣ ይሄ ደግሞ ገንዘቡን ይዞ ተመልሶ ሄዷል። መጨረሻ ላይ ግን ገዳም ላይ በዓት አጽንቶ አበምኔት ሆኖ ይኖር የነበረው መነኩሴ ሱባኤ ገባ። እንደ ወንድሜ የት ደረሰ ይሆን ብሎ ማለት ነው። እሱማ ነው የእግዚአብሔር መልአክ ተገልጦ በሱባኤው እሱ እኮ 10ኛው ማዕረግ ላይ የደረሰው ወርቁን ተራምዶት የሄደ ጊዜ ነው አለው ይላል። ስለዚህ ይህን ተራምዶ መሄድ ትልቅ ሰማዕትነት ስለሆነ ቅዱስ ጊዮርጊስም ይህን ተራምዶ በመሄዱ ትልቁን ሰማዕትነት አሁን ጀምሮታል። ከ7 ዓመት ተጋድሎ ሁሉ በላይ ነው። ወርቅና ብርን ንቆ ማለፍ በእሳት ከመፈተን በላይ ፈታኝ ነው። ሹመትን ንቆ ጠቅጥቆ ማለፍ ማለት እሾምሃለሁ፣ እሸልምሃለሁ፣ ሃይማኖትህን ግን ካድ እየተባለ ሹመቱን ንቆ መሄድ ማለት ምን ማለት ነው? በእሳት ከመፈተን በላይ። አሁን የቅዱስ ጊዮርጊስ እኛ ከባዱ መከራ ቢመስልን በመንኮራኩር ተፈጭቶ ደብረ ይድራስ ተራራ ላይ መዘራቱ ነው ብለን ነው የምናስበው። እሱ ግን አይደለም። በእውነት ክርስቲያኖች እንደ እውነት ከተመለከትነው፣ ምክንያቱም ያማን ጊዜ ሞቷል። ከሞተ በኋላ ስጋውን ቢያደቁት አጥንቱን ቢፈጩት ምን ቁም ነገር ነው? የሞተ ሰው እንዲያ ነውና አይሰማውምና መከራ ቢያጸኑበት። ትልቁ ፈተና የቅዱስ ጊዮርጊስ ወርቁን በትኖ ሹመቱን ንቆ እግዚአብሔር አምላኬ ነው በአደባባይ እየዞረ አጵሎን ዳጎን የምትሏቸው አማልክቶቻችሁ በእጃቸው የሰራችኋቸው እንጨቶች ናቸው፣ በወርቅ የለበጣችኋቸው ድንጋዮች ናቸው እንጂ ሰማይና ምድርን የፈጠሩ አማልክት አይደሉም ብሎ በነገስታቱ ፊት መመስከር ነው ትልቁ ፈተና የነበረው። አሁን ትልቁም ሰማዕትነት ገንዘብን መናቅ ነው፣ ሹመትን መናቅ ነው። እያስቸገረን ያለው እሱ ነው። ክርስቲያኖች ውብ የሆኑ ሰዎች ቆነጃጅቶች ውበታቸውን ንቆ አጥቅቶ ማለፍ ስለማይችሉ በውበታቸው ምክንያት ይጠመዳሉ። ሀብታሞች ሀብታቸውን መናቅ ስለሚያቅታቸው በሀብታቸው ምክንያት ይጠመዳሉ። ሹመት ወዳጆች በሹመታቸው ምክንያት ይጠመዳሉ። ሹመቱን ላለማጣት በየአደባባዩ ሲዋሽ ይውላል። ሹመቱን ላለመነጠቅ ልዩ ልዩ ነገሮችን ያደርጋል። የታዘዘውን ሁሉ ይፈጽማል። እውነት እላችኋለሁ እግዚአብሔር ቤተሰቦች፣ እነዚህን ነገሮች የወደደ ሁሉ እነዚህን ነገሮች ለሚሰጠው ሰው ባሪያ ሆኖ ነው የሚኖረው። እንዴት ብሎ ሊያሸንፍ ይችላል ዓለም? የቅዱስ ጊዮርጊስ አሸናፊነት ከዚህ ጀምሯል ማለት ነው። እንዲህ ሆኖ ነው 7 ዓመት ሙሉ በልዩ ልዩ መቃኒተ ስቃይ መከራ አድርሰውበታል። ብዙ ተጋድሎን ፈጽሟል ቅዱስ ጊዮርጊስ እንደሚታወቀው ሶስት ጊዜ ሞቶ ተነስቷል ቅዱስ ጊዮርጊስ። በመጨረሻም ነው እንግዲህ ዛሬ በዚያ ሁሉ ጉዞ መከራ ነው የነበረው። በሁሉም አደባባይ ግን ቅዱስ ጊዮርጊስ ስራን ሰርቷል። እግዚአብሔር ዓላማ አለው። 7 ዓመት ሙሉ ቅዱስ ጊዮርጊስ መከራ እንዲቀበል ሲያደርገው በመካከል የሚድኑ ብዙ ነፍሳት ስለነበሩ በእልፍ የሚቆጠሩ ነፍሳት በቅዱስ ጊዮርጊስ ምክንያት መንግሥተ ሰማያትን ወርሰዋል። እግዚአብሔር የተመሰገነ ይሁን። ክርስቲያኖች፣ አንዳንድ ጊዜ ጠንካራ ክርስቲያንን እግዚአብሔር በመከራ ሲተው ስትመለከቱት፣ እግዚአብሔር በመከራ ሲተው ስትመለከቱት እግዚአብሔር እንደሌለ አድርጋችሁ አትጠራጠሩ። ምናልባት በክርስቲያኖች ላይ የሚደርስ ፈተና፣ የሚደርስ መከራ ሁሉ ክፉ ነው ብለን አስበን ከሆነ፣ ደምድመን ከሆነ ይሄ ሌላ ችግር ነው የሚሆነው። የሆነ ሆኖ ግን ቅዱስ ጊዮርጊስን እግዚአብሔር ስለማይወደው አይደለም። 7 ዓመት ሙሉ እንደገና ሲሞት እያስነሳ በመከራ ላይ መከራ ሲጨመርበት ሲፈራረቅበት እንዲኖር ያደረገው። ገበሬ እንደሚያርሰው ምድር በማረሻ የታረሰበት ጊዜም ነበረ። በእሳትም ላይ የተገረፈበት ጊዜ ነበረ። በእሳት አለንጋ በልዩ ልዩ መከራዎች ቅዱስ ጊዮርጊስ ተፈትኗል። ቅዱሳን እንደ ወርቅ የጠራ ሕይወት ይኖራቸው ዘንድ በመከራ እግዚአብሔር ያጠራቸዋል ማለት ነው። የቅዱሳን ሕይወት ማለት ምድር ላይ ወድቃ እንደምትነሳ የስንዴ ቅንጣት ብዙ ፍሬ አፍርተው እንዲነሱ እግዚአብሔር ምድር ላይ ይበትናቸዋል። ገበሬ እጁ ላይ ያለውን ዘር እንደወደደ በሰፊው መሬት ላይ እንደሚበትነው ሁሉ እግዚአብሔርም ቅዱሳንን ምድር ላይ ይበትናቸዋል። አፈር ለብሰው ፍሬ አፍርተው ይነሳሉ። ይህን እንዲያደርግ ነው ቅዱስ ጊዮርጊስም 7 ዓመት ሙሉ የተዘራው። በዚህ 7 ዓመት ቁጥራቸው ተቆጥሮ የማያልቅ ብዙ ነፍሳት ስለሆነ የዳኑት ማለት ነው። ዛሬም በመከራ ውስጥ በፈተና ውስጥ የምትገኙ ክርስቲያኖች የሚደርስባችሁን ፈተና ሁሉ የሚገጥማችሁን መከራ ሁሉ እግዚአብሔር ለበጎ ያደርግላችሁ ዘንድ መለመን ነው ትልቁ ነገር እንጂ ማማረር ግን አይገባም። ይልቁንም የሚደርስብን ፈተና የሚገጥመን መከራ በስጋ መሻት በስጋ ፍላጎት ምክንያት ከሆነ ንስሐ ገብቶ ቤትን ማስተካከል ይገባል። ካልሆነ ደግሞ ለሰማዕትነት ለዋጋ እንዲያበቃኝ አድርግልኝ ማለት ደግሞ ይገባል። አንድ ባህታዊ እንደተናገሩት ዓመቱን ሙሉ ታመው ነው የሚኖሩት። ከዘመናት በአንድ ዘመን ግን አንድ ዓመት ሙሉ ሳይታመሙ ቆዩ። ምን ብለው ጸለዩ ወደ እግዚአብሔር? ምን ነው ሳትጎበኘኝ አንድ ዓመት ሞላኝ ዘንድሮስ አሉ ይላል። ሳልታመም ማለታቸው ነው። አሁን መታመምን የሚለምን አለ? ነገር ግን መታመማቸውን የክብር ምንጭ አድርገው ነው የሚቆጥሩት። በሃይማኖት ከሆነ መከራ፣ በሃይማኖት ሲሆን ፈተና፣ በሃይማኖት ሲሆን መታመም አክሊል ለመቀበል መዘጋጃ መንገድ ነው፣ መሄጃ መንገድ ነው። ወደ እግዚአብሔር መንግስት ለመድረስ የምንገሰግስበት ነው። በሃይማኖት ሰዎች ዓይን ሲታይ ማለት ነው። ስለዚህ ቅዱስ ጊዮርጊስ በእነዚህ ሁሉ ዓመታት ፍሬ እያፈራ ነበር ማለት ነው። ገንዘብ እየሰበሰበ ነበር። አንድ ሰው 7 ዓመት ሙሉ በስደት ሌላ ሀገር ሄዶ ገንዘብ ሰብስቤ ንብረት አፍርቼ ልመለስ ብሎ ይሄዳል። እንደዚያ ማለት ነው። 7 ዓመታት ማለት ለቅዱስ ጊዮርጊስ 2000 ዓመት ሙሉ የሚተረከው ታሪክ በእነዚህ 7 ዓመታት የሰበሰባቸው ታሪኮች ናቸው ማለት ነው። ስለዚህ እግዚአብሔር ቤተሰቦች ዛሬ ቅዱስ ጊዮርጊስ ዓለምን ድል የነሳበት ዕለት ነው። ሚያዝያ 23 ቀን እንግዲህ በዚያ ዘመን በዱዲያኖስ በክፉዎቹም በሌሎቹም 70 ነገስታት አማካኝነት ቅዱስ ጊዮርጊስ አንገቱን በሰማዕትነት የተቆረጠበት ዕለት ነው። 70 ነገስታትን አሳፍሮ ቢጨንቀው የተቀመጡበትን ወንበር አለመለመላቸው። ያንን አይተው የደረቁ ወንበሮች ሲለመልሙ አይተው ፈጣሪያችን እግዚአብሔር እንደሆነ ያውቁ ዘንድ ብሎ የደረቀውን ማለምለም የሚችል ከእግዚአብሔር በቀር ሌላ የለምና ብለው ይመለሱ ዘንድ ብሎ፣ እነሱ ግን እምቢ አሉ። ልባቸውን ሰይጣን ኃጢአት አደንዝዞት ስለነበር ማለት ነው። ኃጢአት ያደነዘዘውን ሰው ቀስቅሶ ማስነሳት ከባድ ነው። በእንቅልፍ ውስጥ በአዚም ውስጥ ያለን ሰው ከመቀስቀስም በላይ ነው። ስለዚህ ለኃጢአት እጁን የሰጠን ሰው ብትሰብኩትም ወንጌል አይሰማም፣ ብትነግሩትም አይገባውም። ምክንያቱም ትዝ የሚለው የሚጣፍጠው የኃጢአት ሕይወት ውስጥ ነው የሚኖረው። ስለዚህ እሱን የሚጣፍጠው ቅዱስ ቁርባን አይደለም፣ የሚናፍቀው ዕጣኑ አይደለም፣ የሚናፍቀው ዝሙቱ ነው፣ የሚናፍቀው ሐሜቱ ነው፣ የሚናፍቀው ኃጢአቱ ነው። እሱን ስለሚያስብ ለዚህ ጊዜ ሊኖረው አይችልም። ለዚህ ሰባ ነገስታትም የተቀመጡበት ወንበር ለምልሞ ሲመለከቱ ወንበሩ ሲለመልም እነሱ እንደደረቁ ቀሩ። የሚያሳዝነው በእውነት በዚህ ዘመንም እኮ የምናየው ምድር ፍሬ ማፍራቷን አልተወችም። አሁን ሰው ግን የጽድቅ ፍሬ ከማፍራት ወደኋላ ብሏል፣ ወደኋላ ተመልሷል በእውነት ክርስቲያን። ስለዚህ ሰው ከስነ ፍጥረት ሁሉ እያነሰ መጥቷል ማለት ነው። መመለስ ያስፈልጋል። ንስሐ መግባት ያስፈልጋል። በእነዚያ ሁሉ መከራዎች፣ በእነዚያ ሁሉ ዘመናት እነዚህ ሰባ ነገስታት ይሄን ሁሉ ተአምራት እየተመለከቱ ቅዱስ ጊዮርጊስ ከሙታን መካከል ተለይቶ ሲነሳም እያዩ አላምን ብለዋል። በጎን ግን ወታደሮቻቸው እኛም የጊዮርጊስን አምላክ እናምናለን እያሉ ሰማዕትነትን የተቀበሉ ብዙዎች ናቸው። ታዲያ ዛሬ በዚህ ዕለት ቅዱስ ጊዮርጊስ ሰማዕትነትን ሲቀበል አንገቱን ሲቀለል ከአንገቱ ደም ወተት ከቅዱስ ጊዮርጊስ ወጥቷል። በዚያውም ላይ ሰባት አክሊላት ለቅዱስ ጊዮርጊስ በዚህ ዕለት ተቀብሏል። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ሲታገለው የነበረውን ዓለም ሲታገለው የነበረውን ጣዖት ድል አድርጎ እግዚአብሔር ብቻውን አምላክ እንደሆነ መስክሮ በዓለም ፊት ቅዱስ ጊዮርጊስ አልፏል። ሰባ ነገስታት ክብራቸው ተሽሯል፣ ሹመታቸውም ተሽሯል፣ ቀርቷል። የነበራቸው ቤተ መንግስትም ዛሬ የት አካባቢ እንደነበረ እንኳን ስም አጠራሩም የለም። ቅዱስ ጊዮርጊስ ግን እነሆ እስካሁን ድረስ 2000 ዓመታትን ሙሉ ታሪኩ አለ። ምክንያቱም ቅዱስ ጊዮርጊስ የተሾመው በዘላለማዊው ንጉሥ በማይሽሩት ንጉሥ በእግዚአብሔር እጅ ነው ተቀብቶ የተሾመው። እነሱ ግን ሰው ሾማቸው፣ ሰው ሻራቸው። ሰው በሰራው ቤተ መንግስት ውስጥ ከብረው ይኖሩ ነበር። ዛሬ ግን እነሱ የሉ። ቅዱስ ጊዮርጊስ ይኖር የነበረው የሚኖረው ዛሬም እግዚአብሔር ባዘጋጃት በሰማያዊቷ ከተማ በኢየሩሳሌም ሰማያዊት ነው። ስለዚህ በአገሩ ብቻ አይደለም፣ በልዳ በፋርስ ብቻ አይደለም፣ ቅዱስ ጊዮርጊስ በመላው ዓለም በዛሬው ዕለት ዝክረ ስሙ ሲታወስ ሲጠራ ይኖራል። የእግዚአብሔር ቤተሰቦች ለማያልፈው ነገር እንሩጥ። የሚያልፈውን ዓለም ተውት፣ እርሱት። አሁን ጊዜው ረዘመ፣ ስብከቱ ረዘመ፣ ሰዓቱ ሄደ፣ ፀሐዩ አቃጠለን ትላላችሁ። ግን የእግዚአብሔር ቤተሰቦች አሁንም ቢሆን ወደሚያቃጥለው ዓለም ነው የምንሄደው። አሁንም ቢሆን ወደ ክፉ ዓለም ነው የምንመለሰው። ስለዚህ ይልቁንም አብልጠን መሮጥ ያለብን መትጋት ያለብን ከእግዚአብሔር ጋር ለመቆየት ነው። እግዚአብሔር ከሌለው ሕይወት መውጣት ይጠበቅብናል። ደግሜ ደጋግሜ የምናገር እግዚአብሔር በሌለው ሕይወት ውስጥ የሚኖሩ ሰባ ነገስታት አሁን የሉም። እግዚአብሔር ባለው ሕይወት ውስጥ እግዚአብሔር በነገሰበት ሕይወት ውስጥ ይኖር የነበረ ቅዱስ ጊዮርጊስ ግን ለዘላለም ይኖራል። አሁንም እስከ ዕለተ ምጽአት ከዚያም በኋላ በእግዚአብሔር መንግስት ሊቀ ሰማዕታት ተብሎ ሰባቱን አክሊላት ተቀብሎ ቅዱስ ጊዮርጊስ ለዘላለም ይኖራል። አሁንም በሃይማኖት ድል እንንሳ። በሌላ ነገር አይደለም፣ በጉልበት አይደለም፣ በጡንቻም አይደለም፣ በገንዘብም አይደለም፣ በስልጣንም አይደለም። እነዚህ ሁሉ ነገሮች የምናሸንፋባቸው ኃይሎቻችን ናቸው ብላችሁ አስባችሁ ከሆነ ተሳስታችኋል። መቼም ቢሆን ዓለምን ማሸነፍ የሚቻለው በሃይማኖት ነው። በሃይማኖት እናሸንፍ። ሃይማኖታችን የአሸናፊዎች ሃይማኖት ነው። ሃይማኖታችን መቃብርን ድል ነስቶ ሞትን አሸንፎ የተነሳው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ የሚያሸንፍ ሃይማኖት ስላለን በሚያሸንፍ ፍቅር ዓለምን ልናሸንፍ ይገባል እንጂ በሚያሸንፍ መሳሪያ አይደለም። በነገር ልባምነት፣ በነገር ጥበበኛነት፣ በልከኝነት፣ በሌላም በሌላም ነገር ዓለምን ማሸነፍ በፍጹም አንችልም። ስጋችንን ማሸነፍ የምንችለው ዓለምን ማሸነፍ የምንችለው ቅዱስ ጊዮርጊስ ሰባ ነገስታትን ድል በነሳበት ሃይማኖት ነው። ስለዚህ በሃይማኖት እንኑር፣ በሃይማኖት እንጽና። ያን ጊዜ ዓለምን ድል ማድረግ እንችላለን። ለዚህ ነው ቅዱስ ዮሐንስ ዓለምን የሚያሸንፈው ማን ነው ብሎ ይጠይቅና መጨረሻ ላይ ግን ምን ይላል? ዓለምንም ድል የሚያደርገው ከእግዚአብሔር የተወለደ ነው ይላል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ይሄን ማመን ይኖርብናል። ከእግዚአብሔር ተወልደናል። ዝሙት ሊያሸንፈን በፍጹም አይገባም። አመንዝራነት ሊያሸንፈን አይገባም። ጉቦኛነት፣ ሐሜተኛነት፣ ተሳዳቢነት፣ አድመኛነት፣ ቁጣ፣ ክርክር፣ ሌሎችም ነገሮች ሊያሸንፉን በፍጹም አይገባም።
እኛ እኮ በሰማዕትነት ድል ማድረግ ነገስታት ጋር መሟገት አይደለም። አሁን የከበደን እኮ ክፉ ነገርን እንኳን ቂምና በቀልን ማሸነፍ እንኳን አቅቶት በጣም ብዙ ሰው ከስጋው ከደሙ ርቆ የሚኖር በጣም ብዙ ነው። ከስጋው ከደሙ ርቆ ሐሜተኛ አንደበቱን ድል ማድረግ አቅቶት ማሸነፍ አቅቶት ማለት ነው። ስለዚህ ቀላሉን ነገር እንኳን ድል ማድረግ ያልቻልን፣ መንፈሳዊ ጉልበታችንም መጠንከር ያልቻለው ምናልባትም በሃይማኖት እንደ ሃይማኖት መኖር ስላልቻልን ስለሚሆን በሃይማኖት እንኖር። ዓለምን ድል የሚያደርግ ከእግዚአብሔር የተወለደ በእግዚአብሔር የሚያምን ከእግዚአብሔርም ጋር የሚኖር።